ላንዴ እስከ ወዲያኛ ያንን ሰው ባረገ ያቺንም ሴት በሆንኩ ላልወጣ ገብቼ ላልመለስ ምነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ የጣት ልምምድ የመጀመሪያውን part በደንብ እናያለን። እናንተም ከዚህ ትምህርት በኋላ እውቀት ታገኙበታላችሁ ብዬ ተስፋ አደርጋለሁ። እኔም እውቀት ታገኙበታላችሁ ያልኩትን መራርጬ ነው ይዤላችሁ የመጣሁት። እንድትለማመዱበት ስል እመክራለሁ። እንግዲህ ለጀማሪዎች ከመጀመሪያ በገናችን በስነ ስርዓት መቃኘት አለበት ተባብለናል። በገናችን በስነ ስርዓት ከተቃኘ በኋላ በደንብ ድምፅ ማውጣቱን check እናደርጋለን። ሁሉም በገናዎች፣ ሁሉም አውታሮች በትክክል ድምፅ ማውጣታቸውን check እናደርጋለን። ሁለት ቁጥር አሁን አሪፍ ድምፅ አለው ማለት ነው። ሶስትንም አሪፍ ድምፅ ነው። አንድ ትንሽ ቅር ያለ ይመስላል። እንዝራውን እንደዚህ ማስተካከል ነው። Okay፣ መልካም ነው። መልካም ነው። አምስትም አራትም መልካም ነው። ስለዚህ ምንድነው የምናደርገው? የእያንዳንዱን አውታሮች ተራ በተራ እንነካቸዋለን ማለት ነው። ላ ላ ላ ላ ላ ላ ላ ላ ላ። ይህንን ለአንድ ሳምንት ያህል በየቀኑ ማድረግ አለብን። ድምፆቹን እየለየን ማለት ነው። ሰላምታ ቅኝትን ለምሳሌ ላ ላ ላ ላ ላ ላ ከሆነ በትክክል ማለቱን በገናችንን መለየት አለብን። የበገናችንን ድምፅ መለየት አለብን ማለት ነው። ቀጣይ የምትሰሩት ምንድን ነው? ይህንን በ3 ቀን የምትይዙት ከሆነ ቀጥታ ባለ 12ቱን እንላለን ማለት ነው። እሱን መያዝ አለባችሁ። ላ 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 ላ። ሶስት አንድ አምስት አንድ አምስት አራት አምስት አራት ሁለት ሁለት አራት አምስት አራት አምስት አንድ አምስት አንድ ሶስት አንድ ሶስት ሁለት። ይሄኛው በቀጣይ ቀን እንደዛም ከ3 ቀን በኋላ በደንብ ከቻላችሁ በኋላ እየደጋገማችሁ የቅድሞቹን ከነገርኳችሁ በኋላ የምትለማመዱት part ማለት ነው። ይሄኛው አሁን ያልኳችሁ ማለት ነው። ላላላ ወይም ደግሞ እግዚአብሔር ይመስገን ብላችሁ መለማመድ ትችላላችሁ። መጽሐፋችሁ ላይ እንዳለ እግዚአብሔር ይመስገን ለዚህ ያደረሰን፣ እግዚአብሔር ይመስገን ለዚህ ያደረሰን። እግዚአብሔር ይመስገን ለዚህ ያደረሰን፣ እግዚአብሔር ይመስገን ለዚህ ያደረሰን። ይሄንን ከጨረሳችሁ በኋላ ከዛ የሚሆነው ሁለቱ በተለይ አሁን ያሳየኋችሁ ባለ ስድስት ይሄ ለ3 ቀንና ለ4 ቀን በተከታታይ ለሁለት ለሁለት ሰዓት መለማመድ አለባችሁ። ይሄኛው ነው። ስለዚህ እነዚህ ሁለቱን በተለይ ለአንድ ሳምንት ያህል በደንብ በየቀኑ ለየሁለት ሰዓት ድምፆቹን እየለየን ተደጋጋሚ ልምምድ ማድረግ አለብን ማለት ነው። መለማመድ አለብን። በልምምድ ነው የሚመጣው። ከዛ ጣታችን እንዲፈታ እየጨመርን እንሄዳለን። እየጨመርን ፍጥነት እየጨመርን እንሄድም አለብን። ለምሳሌ ሁሉንም ጣታችን ያሰራልናል ማለት ነው። እነዚህም መደጋገም አለብን። ቁጥሮቹን እጽፍላችኋለሁ። በዚህ angle መለማመድ አለባችሁ ማለት ነው። ይሄንን ከጨረሳችሁ በኋላ አሁን ዛሬ የምሰራላችሁ ቪዲዮ እነዚህን ከጨረስን በኋላ ምንድን ነው የትኛውን መዝሙር ነው የምንዘምረው የሚለውን፣ ሆዴ እንዴት ይዘመራል የሚለውን መዝሙር፣ የመጀመሪያው መዝሙር ሆዴ ልመዴ የሚለው ስለሆነ እሱን እና መዝሙሩስ እንዴት መዘመር አለብን የሚለውን ነገር ነው ማሳያችሁ። በአግባቡ በደንብ ለመዘመር መጀመሪያ ቅደም ተከተሎችን መከተል አለብን። በመጀመሪያ መዝሙር ላይ ስንገባ በጣም መጠንቀቅ አለብን። ማለት የመጀመሪያው ልምምድ እስከ መጨረሻው perfect መሆን ነውና perfect ማለት በትክክል ማገልገልና መገልገል ስለሆነ ምንድን ነው የሚደረገው? መጀመሪያ አቀማመጣችን 90 ዲግሪ መሆን አለበት። ከታች ስለማይታይ ነው እንጂ ግን ቁጭ ቀጥ ብሎ መቀመጥ አለበት። ከዛ በገናችን እንይዛለን። ከዛ መጀመሪያ በስመ አብ ብለን ነው የምንጀምረው። ማንኛውንም መዝሙር ስንዘምር በስመ አብ ብለን እንገባለን ማለት ነው። እንዴት ነው በስመ አብ የምንለው? በዚህ ማለት እንችላለን። ወይም ደግሞ ይህንንም ማለት እንችላለን። ግን እንደ መጀመሪያ አሁን ያሳየኋችሁን በአራት ሁለት ረጋ አድርገን መዝሙሩን ከመዘመራችን በፊት እንለማመዳለን ማለት ነው። ስለዚህ መጀመሪያ አራት ሁለት በብዙ ብዙ ሆነን የምናገለግል ከሆነ አራት ሁለት እንደ ተዘጋጅ ወይም ደግሞ እንደ ፊሽካ እንደ ማስጀመሪያ ይሆናል ማለት ነው። ተዘጋጅ ነው። ከዛ ሁላችንም ቀጥታ ወደ በስመ አብ አሁን ያልኳችሁን በስመ አብ ካልን በኋላ ነው እንግዲህ ሆዴ ልመድ የሚለውን መዝሙር ወይም ደግሞ ማንኛውም መዝሙር ልንዘምር የምንችለው። ስለዚህ ቀጥታ እንዴት ነው የሚዘመረው የሚለውን ላሳያችሁ። አንድ ሰው አራት ሁለት ይሰጣል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሆዴ ልመድ ሆዴ ልመድ የለህምና ዘመድ ጣቴ ልመድ ጣቴ ልመድ በገናን ተማር በግድ። አራት ሁለት በጀመርንበት በአራት ሁለት እንጨርሳለን ማለት ነው።
ስለዚህ አዘማመሩ እንደዚህ ነው። ረጋ ብሎ ነው። ማንኛውም መዝሙር ስንዘምር ረጋ ብለን መዘመር አለብን። ምናልባት class ከጨረስን በኋላ ፍጥነቱን አእምሯችንና ልቦናችን የፍጥነቱን መጠን የመዝሙሩን ሁኔታ ስለሚገመግም በዛ ልክ በተረዳነው ልክ ላይ ልንፈጥንም ልንዘገይም እንችላለን። እንደ መዝሙሩ ባህሪ ነው ማለት ነው። እንደ መዝሙሩ ባህሪ ይለያያል። አሁን አንዳንድ ጊዜ እንደዚህ የሚዘመርም አለ። ግን ትክክለኛው መዝሙር እንደ መጀመሪያ እንደ ጀማሪ ስትዘምሩ ማንኛውንም መዝሙር እርጋታ ይፈልጋል ማለት ነው። ረጋ አድርገን ነው የምንዘምረው። አሁን እንዳሳየኋችሁ ሆዴ ልማድ ሆዴ ልማድ የለህምና ዘመድ በዚህ ፍጥነት ነው ሊሆን የሚችለው ማለት ነው። ስለዚህ ማንኛውንም መዝሙሮች ከመዘመራችን በፊት ማጥናት አለብን ማለት ነው። ቁጥራቸውን፣ የመዝሙሩን ባህሪ እንዴት መሆን እንዳለበት በአእምሯችን ቁጥሮቹን የትኛው አውታር ነው የትኛዋን ዜማ ወይም ደግሞ የዜማ ስልት ሊልን የሚችለው ብለን መለየት አለብን ማለት ነው። ለዛሬ ይሄን ይበቃናል። ግን እስካሁን ያልኳቸውን አሁን የደረደርኳቸውን የደረደርኳቸውን መግቢያዎች ላይ አሁን መጀመሪያ ላይ እነዚህ ባለ 6 እና ባለ 12 እግዚአብሔር ይመስገን እና ወደፊት ወደኋላ ያልናቸው 2 3 1 5 4 2 እነሱን ተደጋጋሚ ካላችሁ ጊዜ ሰጣችሁ አላርማችሁን አስተካክላችሁ በዛ መንገድ የምትቀጥሉ ከሆነ በቃ ትምህርቱ ይሄ ነው። በቃ ከጸሎት ጋር አቡነ ዘበሰማያት መጀመሪያ ብላችሁ ከዛ በኋላ እነዚህ የምታደርጉ ከሆነ ትምህርቱ ሌላ ተጨማሪ ትምህርት የለውም። ይሄ ነው ማለት ነው። በዛ angle ትሄዳላችሁ ማለት ነው። ለዛሬ ይበቃናል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንልን።